ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቢ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ሰላም ጤና ይስጥልን አድማጮቻችን፣ የንቃተ ህግ ፕሮግራማችን አሁን ተጀምሯል። ለዛሬው ዜናን ጨምሮ የተለያዩ መሰናዶዎችን ወደ እናንተ የምናደርስ ይሆናል። በላይነሽ ጥላሁን በመስተንግዶ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወዳደረግነው ስናልፍ ህግ ነክ ዜናዎች ወደ እናንተ የሚደርስበት ነው። ታምሩ ከፈለኝ ይቀጥላል። አብራችሁን ሁኑ።
ዜና ንቃተ ህግ። ሐሰተኛ የሆኑ ገንዘቦችን በመያዙና በማቅረቡ የተከሰሰው የጎዳና ተዳዳሪ በእስራት ተቀጣ። የጎዳና ተዳዳሪው አቶ ታከለ ዋጀቦ ሰላቶም በ1996 ዓ.ም የወጣውን የኢፌዴሪ ወንጀል ህግ አንቀጽ 359 ላይ የተመለከተውን በመተላለፍ በፈጸመው ሐሰተኛ የሆኑ ገንዘቦችን በማቅረብ ወንጀል ተከሶ በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት ቀርቧል። ተከሳሹ ራሱ እንዲገበያይባቸው ወይም እንዲዘዋወሩ በማሰብ ነሐሴ 21 ቀን 2013 ዓ.ም ከቀኑ በግምት 5 ሰዓት ተኩል አካባቢ ሲሆን በአራዳ ክፍለ ከተማ ወረዳ 03 ልዩ ቦታ አቤት ሆስፒታል አካባቢ ከሚገኘው የኢትዮጵያ ንግድ ባንክ አራት መንታ ቅርንጫፍ ውስጥ ብዛቱ 17 ቁጥሩ LB 45 44 00 78 L የሆነ ባለ 1000 እውነተኛ የአሜሪካ ዶላር መስሎ የተሰራ የባንኩ ሰራተኛ ለሆነው አንደኛ የአቃቢ ሕግ ምስክር እንዲመነዘርለት ያቀረበ መሆኑ በፈጸመው ሐሰተኛ የሆኑ ገንዘቦች መያዝ ወይም ማቅረብ ወንጀል አቃቢ ሕግ ክስ መስርቶበታል። ተከሳሽ በተከሰሰበት የሕግ ድንጋጌ ፍርድ ቤቱ ጥፋተኛ ነው ብሎታልም። መዝገቡን ሲከታተል የቆየው ፍርድ ቤት መስከረም 21 ቀን 2014 ዓ.ም በዋለው ችሎት ተከሳሽ የቀን ስራ ሰርቼ ነው የምተዳደረው፣ ክፍለ ሀገር ነው ቤቴ፣ አስተያየት ይደረግልኝ በማለቱ በወንጀለኛ መቅጫ ሕግ ቁጥር 82 ህዝባር 1 ንዑስ አንቀጽ ሀ ላይ ማቅለያ ተይዞ በ8 ወር ቀላል እስራት እንዲቀጣ ተወስኗል። በሐሰት መወንጀል ወንጀል የተከሰሰችው ግለሰብ በእስራት ተቀጣች። የ16 ዓመቷ ተከሳሽ ፌበን አበባው በ1996 ዓ.ም የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 447 ህዝባር ሀ ላይ የተመለከተውን በመተላለፍ የቅርብ ቤተሰቧን አስገድዶ ደፍሮኛል ብላ በሐሰት በመወንጀሏ ክስ ተመስርቶባት በኢፌዴሪ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት ቀርባለች። ተከሳሽ የሌላን ሰው ንጽህና እያወቀች ህዳር 06 2013 ዓ.ም በግምት ከቀኑ 7 ሰዓት ሲሆን አክስቱ ስለሞተች ለሐዘን የመጣ ዘመዷን ለ8 ወር ያህል ከተከሳሹ ጋር የተቀመጠ ሲሆን በመኖሪያ ቤታቸው ሐዘኑን ሲጨርስ ከቤት አልወጣም ሲላት ማንም ሰው በሌለበት ደፈረ በማለት እንዲወጣ ለማድረግ በፈጠረችው ሐሰት በአራዳ ክፍለ ከተማ ወረዳ 2 ልዩ ቦታው ጅንአር ተብሎ ከሚጠራው አካባቢ ካለው መኖሪያ ቤት ውስጥ አቶ ያኮራል መቆየት የተባለውን ግለሰብ የአስገድዶ መድፈር ወንጀል ፈጽሞብኛል በማለት ባልፈጸመው ወንጀል በሐሰት ለፖሊስ ያመለከተችና በዚህ ምክንያትም ህዳር 6 2013 ዓ.ም እስከ ህዳር 18 ዓ.ም ድረስ ባልፈጸመው ወንጀል በሐሰት ለፖሊስ ያመለከተችና በዚህ ምክንያት ህዳር 6 2013 ዓ.ም እስከ ህዳር 18 2013 ዓ.ም ድረስ የጊዜ ቀጠሮ ተጠይቆበት የታሰረ በመሆኑ በፈጸመችው በሐሰት መወንጀል ወንጀል በአቃቤ ሕግ ተከሳለች። ተከሳሿ ወንጀሉ መፈጸሟን በማመኗ አቃቤ ሕግ ያቀረበባትን የሰነድና የሰው ማስረጃ ፍርድ ቤቱ መርምሮ በተከሰሰችበት የሕግ ድንጋጌ ጥፋተኛ ተብላለች። መዝገቡ ሲከታተል የቆየው ፍርድ ቤት ግለሰቧ ጥፋተኛ ናት ብሎ ሐምሌ 7 2013 ዓ.ም በዋለው ችሎት የነበራትን መልካም ጸባይና ወንጀሉን መፈጸሟን በማመኗ ሁለት የማቅለያ ምክንያቶች ከግምት ውስጥ በማስገባት በ2 ወር ቀላል እስራትና በ100 ብር የገንዘብ መቀጮ እንድትቀጣ ወስኗል። የስርቆት ወንጀል የፈጸመው ተከሳሽ በእስራት ተቀጣ። ተከሳሽ ጃፋር መሐመድ ኑር የተባለ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 665 ንዑስ አንቀጽ 1 ላይ የተደነገገውን ድንጋጌ በመተላለፍ በፈጸመው የስርቆት ወንጀል ተከሶ ፍርድ ቤት ቀርበዋል። የአቃቤ ሕግ የክስ መዝገቡ እንዳስረዳው ተከሳሽ የማይገባውን ብልጽግና ለራሱ ወይም ሌላ ሰው ለማስገኘት በማሰብ መስከረም 17 ቀን 2014 ዓ.ም ከረፋዱ በግምት 5 ሰዓት አካባቢ ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ግሪን ሆቴል ተብሎ ከሚጠራው አካባቢ ንብረትነቱ የግል ተበዳይ ሂሩት ተቀዳ ወርቅ የሆነውን ቴክኖ ሞባይል የዋጋ ግምቱ 3000 ብር የሚያወጣውን ካስቀመጠችበት ጠረጴዛ ላይ አንስቶ የወሰደ በመሆኑ በፈጸመው የስርቆት ወንጀል ተከሷል። ተከሳሹ የተከሰሰበትን ክስ በችሎት ተነቦለት ድርጊቱን አልፈጸምኩም ጥፋተኛ አይደለሁም ያለ ሲሆን አቃቢ ሕግም ክዶ የተከራከረ በመሆኑ በጉዳዩ ላይ የሚያስረዱ የሕግ ምስክሮች ስላሉ ይሰሙልኝ በማለት 3 የሰው ምስክሮች አቅርቦ በማሰማትና በተሰሙ ምስክሮች መሰረት ተከሳሽ እንዲከላከል ተገቢውን ብይን ይስጥልኝ ሲል ፍርድ ፍርድ ቤቱን ጠይቋል። ፍርድ ቤቱም በክሱ አቤቱታ ላይ የተመለከተውን ድርጊት ተከሳሹ ስለፈጸመው የአቃቢ ሕግ ምስክሮች እንደ ክሱ ያስረዱ በመሆኑ ተከሳሹ በተከሰሰበት ድንጋጌ ስር እንዲከላከል የመከላከያ ማስረጃ እንዲያቀርብ ቀጠሮ ቢሰጠውም የመከላከያ ማስረጃ የለኝም በማለት ማቅረብ ባለመቻሉ የመከላከል መብቱ ታልፎ ተከሳሹን ይከላከል በተባለለት ድንጋጌ ስር ጥፋተኛ ነህ ብሎታል። ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት የኮልፌ ቀራኒዮ ምድብ RTD የወንጀል ችሎት ተከሳሹን በደረጃ 4 እርከን 11 ስር በማሳረፍ ተከሳሽን ያርማል፣ ሌሎችን የህብረተሰብ ክፍሎችንም ያስተምራል ያለውን በ1 ዓመት ከ8 ወር ቀላል እስራት እንዲቀጣ ሲል ወስኖበታል።
አድማጮቻችን፣ ከዜናዎቹ በኋላ በድጋሜ ተመልሰን ተገናኝተናል። አሁንም የምንቀጥል ይሆናል። በጠበቃ የመወከል መብትና ነጻ የህግ ድጋፍ አገልግሎትን በተመለከተ ዘርዓ ያዕቆብ ያዕቆብ ከህግ ባለሙያ ጋር ቆይታ አድርጓል። ወደዛው እናመራለን።
አመሰግናለሁ። በቅድሚያ ስሞትን ይነግሩኝና በጠበቃ የመወከል መብትና ነጻ የህግ ድጋፍ አገልግሎትን በተመለከተ ነው የምንነጋገረው። ስሞትን ይነግሩኝና እንጀምራለን። አንተ ወይስ አንቱ ልበል?
አንተ በለው።
መልካም። እስኪ ስምህን ትነግረኝና እንጀምራለን።
ስሜ መዝሙር ያሬድ እባላለሁ። በፌዴራል ጠቅላይ አቃቢ ሕግ የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት አቃቢ ሕግ ነኝ።
መልካም አቶ መዝሙር፣ በጠበቃ የመወከል መብት ምን ማለት ነው? ከዛ እንነሳና ነጻ የህግ ድጋፍ አገልግሎትንም ወደ በኋላ ላይ ከጠበቃ ከመወከል መብት ጋር የተገናኙ ሀሳቦችን ከተነጋገርን በኋላ እነዛን የምናነሳ ይሆናል። በጠበቃ የመወከል መብት እንዴት ይገለጻል?
መልካም፣ እንግዲህ ያው ጠበቃ የሚለው ሀሳብ የፍርድ ክርክርን የዳኝነት ክርክርን የተመለከተ ነው። ሰዎች በሚከሱበት ወይ በሚከሰሱበት ጊዜ በወንጀልም ተከሰው ይሁን ወይም ደግሞ በፍትሐ ብሔር እየከሰሱ ወይ በሚከሰሱበት ጊዜ ጠበቃ ቢኖራቸው ይመረጣል። ስለዚህ በጠበቃ የመወከል መብት ማለት ይህን ሙያ የህግ ትምህርት ልምድ ያለው እና ደግሞ ፈቃድ የተሰጠው መከራከር ይችላል፣ ፍርድ ቤት መቅረብ ይችላል፣ በተለያዩ ደረጃዎች ተብሎ ፈቃድ የተሰጠው ሰው ወክሏቸው ጥቅማቸውንና መብታቸውን ማረጋገጥ ማስከበር እንዲችሉ የሚቆሙ ባለሙያዎች ናቸው። ስለዚህ እነዚህ ባለሙያዎች እያንዳንዱን ግለሰብ ጤና ባለሙያ ሊሆን ይችላል፣ ስራ አጥ ሊሆን ይችላል፣ ግለሰቡ ክርክር ያለበት ወይም ሴቶች ይሆናሉ፣ አካል ጉዳተኞች ይሆናሉ፣ አቅም የሌላቸው ሊሆኑ ይችላሉ። ስለዚህ በህግ ክርክር ወቅት ይህንን መብታቸውና ጥቅማቸውን እና ዝርዝር ስነ ስርዓቶቹና እያንዳንዱን ህግ አውቀው ላይከራከሩ መብታቸውን ላያስጠብቁ ይችላሉና ጠበቆች ግን ቀጥረው መወከል የሚችሉበት እድል ሊያገኙ ይገባል። ይሄ እድል ሊነፈጋቸው አይገባም በሚል የሚነሳ ነው። ስለዚህ የጠበቃ መወከል መብት ከዚህ የሚመነጭ ነው። በክርክር ወቅት ሰዎች በህግ ጉዳይ ባለሙያ የሆነ ሰው እንዲያግዛቸው ማድረግ የሚችሉበትና ጥቅምና መብታቸው ማስጠበቅ የሚችሉበትን መብት የሚሰጥ የህገ መንግስታዊ መብት ጉዳይ ነው ማለት ነው።
እንግዲህ በጠበቃ ራሱን የቻለ አሰራር አለው። ጠበቃ ማን ነው ሊሆን የሚችለው? ምን አይነት ሰዎች ናቸው ሊሆን የሚችሉት? እና ጠበቆች ራሱ ከህጉ ጋር የተሳሰሩበት መንገድ ምን ይመስላል? አሰራራቸውስ ምን ይመስላል? የሚሉ ጉዳዮችን እያነሳን እንቀጥላለን።
ጥሩ፣ እንግዲህ እንደተባለው ጠበቆች በአሁኑ ወቅት በጠበቆች የሚተዳደሩበት ህግ አለ። የፌዴራል ጥብቅና ፈቃድ አሰጣጥና አስተዳደር አዋጅ 1249/2013 የወጣ አዲስ አዋጅ አለ ተሻሽሎ። በዚህ እንግዲህ ጠበቆች እንደማን መሆን እንደሚችሉ ያስቀምጣል። ስለዚህ በፍርድ ቤት ሙያ አለው፣ ክህሎት አለው፣ ልምድ አለው ተብሎ የዜጎችን ግለሰቦች፣ አካል ጉዳተኞችም፣ አቅመ ደካሞችም አቅም ያላቸውም ሊሆኑ ይችላሉ። እነዚህን ማን ይወክላቸዋል ስንል ፍርድ ቤት መቅረብ የሚችሉትን ሰዎች መለየት ማወቅ ያስፈልጋልና በዚህ አዋጅ ፈቃድ እንዲሰጥ ያው አሁን በፍትህ ሚኒስቴር ስር የተደራጀው የጥብቅና አስተዳደር ዳይሬክቶሬት ይከታተላል እና ጠበቃ ለመሆን በዋናነት በሁለት ደረጃ፣ በመጀመሪያ ደረጃ ፍርድ ቤት ጠበቃና የፌዴራል ማናቸውም ፍርድ ቤት ጠበቃ በሚል ፍቃድ ይሰጣል። በአሁኑ ወቅት የህግ ዲግሪ ያለውና የመጀመሪያ ደረጃ ፍቃድ ለማውጣት 3 ዓመት የስራ ልምድ ያለው ወይም ደግሞ የህግ ዲፕሎማ ኖሮት 5 ዓመት የስራ ልምድ ያለው፣ በፌዴራል ማናቸውም ፍርድ ቤት ጠበቃ ለመሆን ደግሞ የህግ ዲግሪና 5 ዓመት የስራ ልምድ ያለው ሰው የጥብቅና ፍቃዱ እንደ አግባብነቱ ፈተናም ካለ ያንን ወስዶ ብቃቱ ሲረጋገጥ፣ ትምህርት ዝግጅቱ ሲረጋገጥ አቅም አለው ሲባል ጥብቅና ፈቃድ ይሰጠዋል። ይሄ በክልሎችም በተመሳሳይ በፍትህ ቢሮዎች ወይም የክልል ጠቅላይ አቃቢ ህጎች መስሪያ ቤቶች ፈቃድ እየተሰጣቸው ሰዎች የዜጎችን መብትና ጥቅም ማስጠበቅ የሚችሉ አቅም ያላቸው ናቸው የሚል ክትትል ቁጥጥር እየተደረገ ስነ ምግባራቸውም ክትትል እየተደረገ በዛ ፈቃድ የሚሰጣቸውና የሚሰሩ ናቸውና እነዚህ ሰዎች ትልቅ ድጋፍ ለህብረተሰቡ የሚያደርጉ ጠበቆች ለህብረተሰቡ ትልቅ ድጋፍ የሚያደርጉ መብትና ጥቅሙን የሚያስጠብቁ አገልግሎት ማህበራዊ አገልግሎት የሚሰጡ ናቸውና ሁሉም ሰው እንግዲህ የህግ ሙያና ትምህርት ላይኖረው ስለሚችል በክርክር ወቅት በእነዚህ ባለሙያዎች እንዲደገፍ እንግዲህ እንደዚህ አይነት ጠበቆች ፈቃድ ያላቸው አገልግሎት ለመስጠት የተሰማሩበት ስርዓት ሆኖ እናገኘዋለን።
በዋናነት በጠበቃ ሲወከል ጠቀሜታው እንግዲህ የጎላ ነው የሚሆነው። አንዳንድ ተከሳሾች ጥፋተኛ ያልሆኑ የበለጠ መናገር ማይችሉ ከሆነ በጠበቆቻቸው አማካኝነት ነው እንግዲህ ጉዳዮቻቸው በፍርድ ቤት በችሎት ፊት የሚቀርበውና ጠቀሜታው እንዴት ይገለጻል? ጠበቃ አግኝቶ መከራከር እንዴት ነው የበለጠ ሊገለጽ የሚችለው?
ጥሩ ጥያቄ ነው። እንግዲህ ጠበቃ የማግኘት መብት ለምን ተሰጠ ወይም ምክንያቱ ምንድነው የሚለውን ስናይ በዋናነት ሁለት ነገሮች ማንሳት እንችላለን። አንድም ፍትህ የማግኘት መብት ጋር በህገ መንግስታችንም በአንቀጽ 37 ፍትህ የማግኘት መብት አለ፣ የእኩልነት መብት እንደዚሁ አለ እና የተከሰሱና የተያዙ ሰዎች መብቶችም በህገ መንግስታችን ተረጋግጠዋልና በእነዚህ ወቅት የጠበቃ ወይም ባለሙያ የማግኘትና የመደገፍ መብት ተረጋግጦ እናገኘዋለን። ተከሳሾች ወይም ተጠርጣሪዎችም ደግሞ ግለሰቦች ይሆናሉ። አንዳንዴም ያልተማሩም ሊሆኑ ይችላሉ፣ አቅም ያነሳቸውም ሊሆኑ ይችላሉ። ስለዚህ ከዚህ ከሚከራከራቸው ተቋም ጋር በእኩል ደረጃ የመከራከር መብት በእንግሊዝኛው equality of arms የሚባለው አቅም ሊኖራቸው ይገባል። በብልጫ ክርክር ተደርጎ ምናልባት ፍትህ እንዳይዛባ፣ ምክንያቱም የህግ ስርዓታችንም የህገ መንግስታችንም ዓላማ እውነት ላይ መድረስ የህብረተሰቡን ጥቅም ማረጋገጥ ነው። ያልፈጸመ ወንጀል ያልፈጸመ ሰው እንዲቀጣ አይፈለግም፣ ነፃ እንዲሆን፣ እውነተኛ የፈጸመው ሰው ተጠያቂ እንዲደረግ ነው የሚፈለገውና የጠበቅና የመወከል ጠበቃ የመወከል መብት የተሰጠበት ምክንያት አንድ ከዚህ አንጻር ነው፣ ፍትህ ለማረጋገጥ እውነት ላይ ለመድረስ። በሌላ በኩል ደግሞ እንደገለጽኩት እኩልነትን መብትንም በአንቀጽ 25 በህገ መንግስታችን የተረጋገጠው እሱንም ለማረጋገጥ፣ እንደዚሁም ደግሞ በህገ መንግስታችን የተለያዩ ድንጋጌዎች በአንቀጽ 21 እና በአንቀጽ 20 ላይ የታሰሩ ሰዎችና በህግ ጥበቃ ስር ያሉ ሰዎች ጠበቃቸውን የማግኘት የማማከር መብት እንዳላቸው በጥበቃ ስር ያሉ የታሰሩ ሰዎች፣ እንደዚሁም የተያዙ ሰዎች ተጠርጥረው የተያዙ ሰዎችም በክርክሩ አዲስ ጉዳይ ነው የሚሆናባቸው ከመያዛቸው አንጻር ገና ጣቢያ መግባታቸው ነው። ጉዳዩን ሂደቱን አያውቁትም። ምንድነው ማድረግ ያለብኝ፣ ምንድነው ማለት ያለብኝ። ስለዚህ ይህንን የሚያማክራቸው የህግ ባለሙያ የማግኘት መብት አላቸው። ሲከሰሱም ፍርድ ቤት ቀርበውም ሲከራከሩ ዝርዝር procedure ኦች ወይም ስነ ስርዓቶች አሉ መከተል ያለብን። ክርክሮቻችን፣ ሙግቶች የሚመሩት በተደራጀ የሙግት አፈታት ስርዓት ነውና እዚህ ውስጥ ያሉ ዝርዝር አሰራሮች፣ አካሄዶች፣ ስነ ስርዓቶችን በባለሙያ ቢደገፉ የበለጠ መብታቸውን ማስከበር ይችላሉ። በአጠቃላይ ለህብረተሰቡ ደረጃ ስናየው ደግሞ እውነት ላይ ለመድረስ ያግዛልና በጠበቃ የመወከል መብት እንግዲህ ከህገ መንግስታዊ ጥበቃ የሚያገኝ ነው። ከዚህ አንጻር ነው ዋናው ምክንያት ይሄ መብት የተሰጠበት ፍትህን ለማረጋገጥ፣ እውነትን ለማምጣት፣ እውነት ላይ ለመድረስ፣ እኩልነትን ለማረጋገጥ ታልሞ የተደራጀ ስርዓት ነው።
ካለው ጥሩ ጎን በተጨማሪ ብዙ ጊዜ ሊፈጠሩ የሚችሉ አላግባብ የሆኑ አሰራሮችም ሊኖሩ ይችላሉና የትኛው ጠንካራ ጎን አለው? የትኛውን ጠንካራ ጎን ሊባል የሚችለው? በተጨማሪም ደግሞ በዚህ በጠበቃ በመወከል ሂደት ውስጥ ደግሞ አንዳንድ ያላስፈላጊ የሆኑ አካሄዶች ሊኖሩ ይችላሉ። እንዴት ይገለጻሉ? በእናንተ ያላስፈላጊ ድርጊቶችስ ተፈጥረውስ ያውቃሉ? ቢፈጠሩስ እንዴት ነው ምላሽ የሚሰጥባቸው?
ጠበቆች አስተዳደር የራሱን የቻለ በፍትህ ሚኒስቴር ስር የተደራጀ የጠበቆች አስተዳደር ዳይሬክቶሬት አለ። የጠበቆችን ደግሞ የስነ ምግባር ጉዳይ የሚከታተል የጠበቆች ዲሲፕሊን ጉባኤ አለ። ፍትህ ሚኒስቴርም የተውጣጡ ባለሙያዎች እንዲሁም ከጠበቆች ራሳቸው ማህበር የጠበቆች ማህበር የተወከሉ የሚሳተፉበት የዲሲፕሊን ክስ አገልግሎት ተጠቃሚ ግለሰብ ችግር ገጥሞኛል ሲል ለዚህ የዲሲፕሊን ጉባኤ አቤቱታውን ያቀርባል። ጉባኤው ደግሞ አይቶ አጣርቶ በማስረጃ ሁለቱንም ወገኖች ጠበቃውንም ባለጉዳዩንም ደንበኛውንም አይቶ አነጋግሮ ማስረጃዎችን መዝኖ እንግዲህ በዛ ቁጥጥር እየተደረገ ምላሽና ውሳኔ የሚሰጥበት አካሄድ አለ። በዛ ቁጥጥር ይደረጋል። ስለዚህ በአጋጣሚ በዚህ አገልግሎት ውስጥ በጥብቅና አገልግሎት ሲያገኙ ዜጎች፣ ደንበኞች የሚገጥማቸው ችግር ካለ በዛ ዲሲፕሊን አስተዳደር ጉባኤው ፍትህ ሚኒስቴር ባምቢስ ኡራኤል በሚገኘው አቤቱታቸውን አቅርበው ያ ዲሲፕሊን ጉባኤ ከጠበቆችም የተወከሉ አባላት ያሉት ነው። በነጻነትና በገለልተኝነት ጉዳዮችን አይቶ በማስረጃ ላይ ብቻ ተመስርቶ ውሳኔ እየሰጠ እንግዲህ ይህንን አስተዳደር ስርዓቱን ተገቢውን እንደተባለው አካሄድ መከተሉን ለማረጋገጥ ጥረት ይደረጋል። ሀገራችን በፈረመችው የUDHR ወይም ዓለም አቀፍ የሰብአዊ መብቶች መግለጫ የሚባለው 1948 የወጣው ነባር ስምምነት በሱም ላይ በአንቀጽ 10 ይሄ ተረጋግጦ ይገኛልና በጠበቃ የመወከል መብት እንግዲህ ቅድም እንዳነሳው ከህገ መንግስታችንም ከዓለም አቀፍ ሰብአዊ መብት ድንጋጌዎች ሀገራችን ከፈረመችውም ውስጥ እውቅና የተሰጠው መብትና ግዴታ ሆኖ እናገኘዋለን።
ከዚሁ ጋር በተገናኘ ነጻ የህግ ድጋፍም አለ፣ አገልግሎቱ ይሰጣልና በተለያዩ ቦታዎች ላይ በዋናነት እንደዚህ አቅመ ደካማ ለሆኑ የህብረተሰብ ክፍሎች ፍትህ ፈልገው ወደ ተቋም ላይ የሚመጡ፣ ወደ ፍርድ ቤቶች ላይ የሚመጡ ነጻ የህግ አገልግሎት የሚሰጥበት አሰራር አለ። እንዴት ነው ይህ አሰራር የሚገኘው? እንዴት ነው የሚተገበረው የሚለውን ቢያነሱልኝ።
ይሄ መብት ምናልባት አቅም የሌላቸው ሰዎች ሊያጋጥሙ ይችላሉ፣ ወይም ደግሞ ስለ እውቀት ሳይኖራቸው ይቀራል ህጉ ላይ። ስለዚህ እነዚህ ሰዎች በጠበቃ ለመወከል የማይችሉ ሰዎች ሊያጋጥሙ ይችላሉ። ስለዚህ እነዚህን ሰዎች ለመድረስና ፍትህና እውነትን ለማረጋገጥ ቅድም ያለውን ዓላማ ለማሳካት አሁንም የሀገራችን የህግ ስርዓትም ሆነ ዓለም አቀፍ ስምምነቶች ነጻ የህግ ድጋፍ አገልግሎት እንዲሰጥ ያስገድዳሉ። እዚህ ላይ የምናየው ምንድነው? ሁለት requirement ኦች ወይም ሁለት ቅድመ ሁኔታዎች አሉ። ጠበቃ በመንግስት በነጻ የህግ አገልግሎት ድጋፍን መስጠት እንዲቻል የሚያስቀምጠው አንደኛ አቅም የሌላቸው ሰዎች ሊሆኑ ይገባል። ምክንያቱም ውስን ሀብት ለዜጎች እንግዲህ መድበን ጠበቃ ባለሙያ ልናቆም እንዲከራከሩ እናግዝ ነውና ይሄንን ለማድረግ መንግስት ወጪ ሊያወጣ ነው። Resource ም የሰው ሀብትም institution ም ይኖራል። ይህንን ለማድረግ እንግዲህ ውስን ሀብት ሲደለደል በምክንያት መሆን አለበትና እንግዲህ ይሄ የሚሰጠው አቅም ለሌላቸው ነው። ስለዚህ አቅም ማጣት አንዱ criteria ወይም ቅድመ ሁኔታ ሆኖ በህገ መንግስቱም ሰፍሮ እናገኘዋለን። ሁለተኛው አቅም ማጣታቸውን ብቻም ሳይሆን ባይወከል፣ ጠበቃ ባይመደብላቸው፣ ነጻ ህግ አገልግሎት ድጋፍ ባይሰጣቸው በሚካሄደው የክርክር ወይም የፍርድና የፍትህ መስጠት ሂደት ላይ ከፍተኛ እክል ሊያጋጥም የሚችል ከሆነ ሊቆምላቸው ጠበቃ ወይም ድጋፍ እንዲደረግላቸው ህገ መንግስታችን ያስቀምጣል። እንግዲህ ይህንን ተከትሎ በፌዴራል ፍርድ ቤቶች አዋጅ በመጀመሪያ በ1988 በወጣው አዋጅ በ2588 የጠቅላይ ፍርድ ቤት ፕሬዝዳንት የነጻ የህግ ድጋፍ የሚሰጡ የተከላካይ ጠበቆችን ቢሮ እንዲያደራጅ ያዛል፣ ያስገድዳል። ስለዚህ በዋናነት ይሄ ነጻ የህግ ድጋፍ አገልግሎት የመስጠት እንግዲህ ካሉት የፍትህ ክርክሮች የፍትሐ ብሔርና የወንጀል ከምንላቸው ከሁለቱ ውስጥ በአመዛኙ የወንጀል ላይ፣ ምክንያቱም interest ኡም ከፍ የሚለው ነጻነታቸውን ነው ሰዎች የሚያጡት፣ እስራት ነው የሚጠብቃቸው ጥፋተኛ ሆነው ቢገኙ፣ ወይም ደግሞ የገንዘብ ቅጣት የኢኮኖሚ ቅጣት ነው የሚጠብቃቸው። ስለዚህ ይህንን ታሳቢ በማድረግ ትኩረት ተሰጥቶ በዋናነት በወንጀል ጉዳዮች ላይ ነጻ ህግ ድጋፍ አቅም ለሌላቸው እንዲሰጥ ይደረጋል። ለምን ፍትህንም ያዛባል። ወንጀል ያልፈጸመ ሰው ጥፋተኛም እንዳይባል እውነት ላይ ለመድረስ ለማገዝ ፍትህን ለማገዝ በዚህኛው የወንጀል ስርዓት በስፋት የሚሰጥበት ሁኔታ አለ። ስለዚህ ይህንን ለማስራት አሁንም ተሻሽሎ በወጣውም የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 1234/2013 ይሄ በአንቀጽ 17 ላይ የጠቅላይ ፍርድ ቤት ፕሬዝዳንት አሁንም የተከላካይ ጠበቆች ቢሮን እንዲያደራጅ ያስገድዳል። በዚህ መሰረት ይሄ ጽህፈት ቤት እንግዲህ ተደራጅቶ ፌዴራል መንግስቱ ሲቋቋም 1985 87 አካባቢ ጀምሮ ስራ ጀምሯል። በወቅቱ ስራ ሲጀምር ታሪካዊ አመጣጡንም ስናይ ይሄ ጽህፈት ቤት በወቅቱ ያው የደርግ መንግስት መውደቅ ተከትሎ የቀይ ሽብር ወንጀል ፈጽመዋል ተብለው የተከሰሱ በርካታ የደርግ ባለስልጣናት ነበሩና ይሄ የወንጀል ክስ ክርክር ሂደት ትልልቅ ክሶች የቀረቡባቸው በመሆኑና መብታቸውንም እነዚህ ሰዎች አቅም የሌላቸው ከመካከላቸው ካሉ መብታቸው እንዳይጓደል ይሄ ጽህፈት ቤት ያኔ ተደራጅቶ አገልግሎት መስጠት ጀምሯል። ረጅም ጊዜ እንግዲህ አገልግሎት ሲሰጥ ቆይቶ አሁን በደንብ እየሰፋ እየተጠናከረ መጥቶ አሁንም በዚህ አዋጅ እንደገና መደራጀት እንዳለበት ተጠናክሮ ተመልክቷል። እና ይሄ አንድ አገልግሎት የሚሰጥበት እንደ ተቋም በፌዴራል ጠቅላይ ፍርድ ቤት ስር ተደራጅቶ ገለልተኛ ሆኖ ከአቃቢ ሕግም ከፍትህ ሚኒስቴርም ወጥቶ በፍርድ ቤት፣ ምክንያቱም አቃቢ ሕግም ከሳሽ ነው፣ ተከራካሪ ነው። ተከላካይ ጠበቆችን እሱ ይዞ አያስተዳድራቸውም። በፍርድ ቤት ስር ሆነው ለተከሳሾች ገለልተኛ ሆኖ ነጻ የህግ አገልግሎት ድጋፉን በመስጠት ላይ ይገኛል። ይህንን መብት አሁንም ይህን ግዴታ ከሀገራችንም አለፍ ብለን በዓለም አቀፍ ግዴታ ደረጃ ለማየት ስንሞክር ተመሳሳይ በቅድም የጠቀስኳቸው ዓለም አቀፍ civil and ፖለቲካ መብቶች ኮንቬንሽን እንደዚሁም የዓለም አቀፍ የሰብአዊ መብቶች መግለጫ UDHR እንደዚሁም በሌሎቹም Convention on Elimination of Discrimination Against Women ወይም CEDAW በሚባለውም ላይ እነዚህን እና የህጻናት መብቶች ኮንቬንሽን አንቀጽ 37 ላይ መብቶቹ ለህጻናትም እንደዚህ ለሴቶችም መሰጠት እንዳለበት ነጻ አገልግሎት ድጋፉ የሚያስቀምጥበት ስታንዳርድ አለ። ይሄ ግን ያው ከሀገር አቅምም ጋር ከ resource ም ጋር ውስንነትን ታሳቢ ማድረግ ይጠይቃል። Progressive ወይም ደግሞ እያደገ መሄድ ያለበት የመብት ተፈጻሚነት አይነት ነው። ከዚህ አንጻር አሁን ቅድም እንደገለጽኩት በሀገራችንም ህገ መንግስታችን መብቱን አስቀምጧል። ያን ተከትሎም ጽህፈት ቤት ተከላካይ ጽህፈት ቤቱ ተቋቁሟል እና ዓለም አቀፍ ግዴታም በህገ መንግስታችንም ጥበቃና እውቅና ያገኘ ነው። ይሄ አሁን የተከላካዮች ጠበቆች ጽህፈት ቤት ብቻውንም ደግሞ ይሄን አገልግሎት በመስጠትና ተደራሽ በማድረግ በቂ ላይሆን ይችላል። ምክንያቱም በህገ መንግስታችንም በአንቀጽ 37 በዓለም አቀፍ ሰብአዊ ስምምነቶችም access to justice የሚባልም ህግ መብት አለ። ይሄ መብት ደግሞ የፍትህ ተደራሽነትን ይጠይቃል። የፍትህ ተደራሽነት የዳኝነት አካሉ፣ የምርመራ አካሉ፣ የአቃቢ ህግ አካል ለህብረተሰቡ ተደራሽ መሆናቸው ብቻ ሳይሆን ነጻ ህግ አገልግሎት ድጋፉም ተደራሽ መሆንንም ይጨምራል በትርጉም ሲወሰድ። ስለዚህ ከዚህም መብት አንጻር ከፍትህ የማግኘት መብት ጋርም ተያይዞ ህብረተሰቡ ማግኘት አለበት። ስለዚህ የተከላካይ ጠበቆች ጽህፈት ቤት ብቻውን ይህን አገልግሎት መስጠት ስለማይችል ቅድም እንዳልኩት በክልሎችም ተከላካይ ጽህፈት ቤቶች አሉ። በተጨማሪም ዩኒቨርሲቲዎች፣ የህግ ማህበራት፣ የህግ ባለሙያዎች ማህበር፣ ሌሎችም NGO ዎች ወይም በጎ አድራጎት ማህበራት ይህንን መሰል አገልግሎት በተለያዩ ቦታዎች ጽህፈት ቤቶችን ከፍተው ለህብረተሰቡ አገልግሎት እየሰጡ ይገኛሉ። በተወሰኑትን እንደው ለመጥቀስ ያህል ዩኒቨርሲቲዎች፣ የህግ ኮሌጅ ያላቸው ማህበራት፣ የህግ ባለሙያዎች ማህበር EWLA የሚባለው የኢትዮጵያ Women Lawyers Association፣ የኢትዮጵያ ህግ ሴቶች ባለሙያዎች ማህበር፣ የኢትዮጵያ Bar Association፣ የኢትዮጵያ ህግ ባለሙያዎች ማህበር፣ Action Professional Association for the People የሚባል NGO የህግ NGO ነው። Africa Child Policy Forum የሚባሉ አገልግሎት የሚሰጡ በሰፊው አሉ። ስለዚህ ህብረተሰቡ በተለያዩ እነዚህ አማራጮች እንግዲህ የሚደርስበትን የህግ ጉዳዮች፣ የህግ ፍርድ ቤት ክርክሮች አቅም ከሌለው እና እውቀቱም ግንዛቤውም ከሌለው በእነዚህ አካላት ድጋፍ ማግኘት ይችላል። ከነዚህ አካላት እንግዲህ የሚሰጡ አገልግሎቶች በዋናነት በተከላካይ ጠበቆች ጽህፈት ቤት ወይም በጠበቆች የሚሰጡ አገልግሎቶች ፍርድ ቤት ቀርቦ መከራከር ነው በዋናነት። ነገር ግን እነዚህ ማህበራት እና ዩኒቨርሲቲዎች ጠበቃ ስላልሆኑ እና ፍርድ ቤት ቀርቦ መከራከር መቆም ፍቃድ ያልተሰጣቸው በመሆኑ የማማከር፣ ክስ፣ መልስ ጽሁፎችን፣ አቤቱታዎችን ጽፈው አዘጋጅቶ በመስጠት ድጋፍ ያደርጋሉ። ከነዚህም በተጨማሪ እንግዲህ የፌዴራል ጥብቅና ፈቃድ አስተዳደር አዋጁ በፊቱም ሆነ አሁን የተሻሻለው ጠበቆችም በበፊቱ የተወሰነ ወደ 50 እንደዚህ ሰዓት በአመት አገልግሎት ነጻ ድጋፍ አገልግሎት እንዲሰጡ ያስገድዳቸዋል። ፈቃዳቸው የሚታደሰው ይሄንን በማረጋገጥ እንዲሆን ይደረጋልና በእነሱም እንዲሰጥ ይጠበቃል። እንግዲህ በስፋት ይሄ ተደራሽ ከማድረግ አንጻር ቁጥጥርና አስተዳደሩ የሚጠናከር ሆኖ አሁን በተሻሻለው አዋጅ ደግሞ ቢያንስ 3 ጉዳዮችን በአንቀጽ 31 ላይ ይኸው አዋጅ ቢያንስ አንድ ጠበቃ በአመት 3 ጉዳዮችን በነጻ የህግ አገልግሎት ድጋፍ መስጠት እንዳለበት ግዴታ ይጥላል። የወንጀል ጉዳዮች ከሆኑ በተከላካይ ጠበቆች ጽህፈት ቤት ወይም ደግሞ ከፍትህ ሚኒስቴር የሚገኘው የጠበቆች አስተዳደር ዳይሬክቶሬት ጠበቃ በነጻ እንዲመድብላቸው አቅም የሌላቸው መሆኑን በማረጋገጥ ወይም ደግሞ እንደዚህ ምክርም ወይም አንዳንድ ድጋፎች ጽሁፎችን በማዘጋጀት እንዲያግዟቸው ያልናቸውን የህግ ትምህርት የሚያስተምሩ ኮሌጆች ያደራጇቸው አሉ በየአካባቢው ወይም የክልሎችም ላይ ይገኛሉ እነዚህ ዩኒቨርሲቲዎች ወይም ደግሞ የህግ ባለሙያዎች ማህበር እና ሌሎችም ሲቪክ ማህበራት ይህን አገልግሎት የሚሰጡ ስላሉ ከነሱ አገልግሎቱ ካለበት አካባቢ ይህንን ቢጠቀሙ more መብትና ጥቅማቸውን ማረጋገጥ እንደዚሁም ደግሞ የሚፈለገው በፍትህ አሰጣጥ ሂደቱ እውነት ላይ መድረስ ነውና በዳይ ማን ነው፣ ተበዳይ ማን ነው፣ እውነት ማጋ ነው የሚለውን ለማረጋገጥ ያግዛልና ከእውቀት ማነስ ፍትህ እንዳይዛባ መደገፍ እንዲችሉ እነዚህ አገልግሎቶች ነጻ ድጋፍ አገልግሎት ስርዓቱ እንግዲህ ያንን ያግዛል ማለት ከአቅም ማነስ ወይ ከእውቀት ማነስ የሚደርስ እክል እንዳይኖር ይህንን ፍትህና እውነት ለማረጋገጥ በጋራ ለመስራት ይህ አገልግሎት በእጅጉ ይጠቅማል ብዬ አስባለሁ።
አመሰግናለሁ ከልብ።
መልካም፣ እኔም በጣም አመሰግናለሁ።
አድማጮቻችን እያደመጣችሁን ስለሆነ ከልብ እናመሰግናለን። ከዚህ በመቀጠል የተጠረጠሩ፣ የተያዙና የተከሰሱ ሰዎች ሰብአዊ መብትን በሚመለከት ሳምሶን ገብሩ ያዘጋጀው መሰናዶ ይቀጥላል። በድጋሜ መልካም ቆይታ።
መንግስት የአገርን ሰላምና ደህንነት የመጠበቅና የማስጠበቅ እንዲሁም የዜጎችን መሰረታዊ ጥቅም የማክበርና የማረጋገጥ ግንባር ቀደም ኃላፊነትና ሚና አለበት። ይህንን ኃላፊነቱን ለመወጣት ከሚያከናውናቸው ዘርፈ ብዙ ተግባራት መካከል የወንጀል ፍትህ ስርዓት ማዕቀፍን መዘርጋትና ማቋቋም አንዱና ዋነኛው ተቀዳሚ ተግባር ነው። የወንጀል ሕግ ስለ ወንጀል ምንነት፣ አይነትና ስለሚያስከትለው ቅጣት አስቀድሞ በግልጽ በመደንገግ ወይም ማስጠንቀቂያ በመስጠት ዜጎች ስለ ወንጀል ምንነትና ስለሚያስከትለው ጉዳት እንዲያውቁትና እንዲረዱት ያደርጋል። ከዚህም በተጨማሪ ወንጀል ተፈጽሞ ሲገኝ ወንጀል ፈጻሚዎችን በሕግ ፊት በማቅረብ ተመጣጣኝ ቅጣት እንዲያገኙ ብሎም እንዲታረሙ፣ ሌላ ወንጀል ከመፈጸም እንዲቆጠቡ፣ ለሌሎች ማስተማሪያ እንዲሆኑና እንዲታረሙ የማድረግ ስርዓትን ይከተላል። በሌላ ዘርፍ ወንጀል ተፈጽሞ ሲገኝ በማን፣ እንዴት፣ መቼ ወዘተ እንደተፈጸመ ለማረጋገጥ የሚያስችሉ ማስረጃዎች የሚሰበሰብበት፣ ለፍርድ ቤት የሚቀርብበት፣ የማስረጃዎቹ አይነት፣ ክብደትና ብቃት የሚመዘንበት ስርዓት እንደየሀገሩ ተጨባጭ ሁኔታ በወንጀል ሥነ ሥርዓት ሕግ እና በማስረጃ ሕግ ይደነገጋል። ከዚህ ሁሉ በፊት አንድ ወንጀል ፈጽሟል ተብሎ ጥፋተኛ የተባለ ሰው የግድ ማለፍ ያለበት መንገድ አለ። በአንድ ጊዜ ወንጀል ፈጽሞ ጥፋተኛ ሊባልም አይችልም። ወንጀሉ በተፈጸመበት ስፍራ ከተገኘ፣ አሊያም ሰርቶ ሊሆን ይችላል ተብሎ ቅድሚያ ከተጠረጠረ ያ ነው ተጠርጣሪ የሚባለው። ከፍትህ ሚኒስቴር አቃቢ ሕግ ስምረት ታደሰ።
ተጠርጣሪ የምንለው ሰው ግን አንድ ወንጀል ይፈጸማል፣ ምንሰማው ነው በየቀኑና ተጠርጣሪ የምንለው ሰው አንድ ወንጀል ሲፈጸም የሆነ ሰው ፈጽሞታል ተብሎ ይጠረጠራል። በምክንያታዊ ግምት እከሌ ሊፈጽመው ይችላል ተብሎ የሚታሰበውን ሰው ተጠርጣሪ ብለን እናስበዋለን ማለት ነው፣ እንጠራዋለን።
ቃሉ እንደሚገልጸው ተጠርጣሪ ነው የተባለ ግለሰብ ወንጀሉን ፈጽሞ ሊሆንም ላይሆንም ይችላል። ስለዚህ የተጠረጠረ ሰው ሰብአዊ መብቱ ተከብሮለት እንደ ማንኛውም ዜጋ የሚፈልገውን የማድረግ መብት እንዳለው መዘንጋት የለበትም።
ስለዚህ እሱ ዙሪያ ላይ ግን ምርመራ እንሰራለን። ሰውየውን ተጠራጥረነዋል፣ ወንጀሉን ፈጽሟል ብለን እናምናለን። የሚያሳዩ ነገሮች ሊኖሩ ይችላሉና ተጠርጣሪ የምንለው ሰው ይሄ ነው። ተጠርጣሪ ምን ምን መብት አለው ብለን ስናስብ መጀመሪያ በምንም ሁኔታ ሰብአዊ ክብሩ መከበር አለበት። ይሄ ለምሳሌ አካላዊ ጥቃትም ለምሳሌ መንገድ ላይ አሁን እናያለን አይደል? ሌባ ይባልና የኛ ማህበረሰብ ተሰባስቦ ድብድብ ነው ይመተዋል። ይሄ ትክክል አይደለም። ከተጠረጠረ ህግ አካል ጋር ነው መውሰድ ያለ።
የወንጀል ስነ ስርዓት ዓላማ የመንግስት፣ የህዝብና የግለሰቦችን ደህንነትና ሰላም ማስጠበቅ መሆን አለበት የሚል መሰረታዊ ሐሳብ ላይ የተመሰረተ ነው። በዚህም መሰረት የወንጀል ስነ ስርዓት ሕግ በወንጀል ጉዳዮች ላይ የሚሰጡ የውሳኔ አሰጣጥ ስርዓቶችን የሚገዛ እንደመሆኑ መጠን ንጹሐን ከአጥፊዎች በአግባቡ የሚለዩበት፣ ጥፋተኛ ሆነው የተገኙት ከፈጸሙት ጥፋት ጋር ተመጣጣኝ ቅጣት የሚያገኙበት፣ ለጥፋታቸው ኃላፊነት መውሰዳቸው የሚረጋገጥበትና በወንጀሉ የተፈጠሩትን ችግሮች በማስወገድ ዘላቂ ሰላም እንዲሰፍን በማድረግ የህብረተሰቡንና የመንግስትን ደህንነት ሰላም ማስጠበቅ መቻል አለበት። የወንጀል ስነ ስርዓት ህጉ እነዚህ ተግባራት ሲከናወኑ ፍትሐዊና ሚዛናዊ በሆነ አካሄድ እንዲመሩ በማድረግ ህብረተሰቡንና መንግስትን ከወንጀል ድርጊት ስጋትና ፍርሃት መጠበቅ መቻል ነው። በግልጽ መታወቅ ያለበት ተጠርጣሪ ሰው በአንድ ጊዜ ጥፋተኛ ነው ተብሎ የፍርድ ውሳኔ አይሰጠውም። ወደ ህግ ክፍል እንዲመጣ ይደረጋል እንጂ።
ለፖሊስ ያስረክባል። ፖሊስ ምርመራውን ይሰራል፣ ወደ ክስ ይሄዳል። ማስረጃ ሲገኝ ማለት ነው ያሰባስብና ወደ ክስ ይሄዳል። ከዛ ይቀጣል ማለት ነው እንጂ ይሄ አሁን አካላዊ ጥቃት ማድረስ ሰብአዊ ክብሩን የሚያዋርዱ ነገሮችን መደረግ የለባቸው።
በደንብ ልብ ሊባሉ ከሚገባቸው ጉዳዮች መካከል ወንጀል ፈጻሚው ድርጊቱን ሲፈጽም እጅ ከፍንጅ እስካልተያዘ ድረስ ነው እንጂ በጥርጣሬ ብቻ ነው ሊቆይ የሚችለው።
እጅ ከፍንጅ መሆኑ የሚያመጣው ነገር ምንድነው? በስነ ስርዓት ህጋችን እዛው ሊያዝ ይችላል። ያለ መያዣ ትዕዛዝ ምናምን እዛው ሊያዝ ይችላል ማለት ነው። እሱ ነው እጅ ከፍንጅ ሲያዝ መያዝ ነው የሚቻለው፣ ወስዶ ለፖሊስ ማስረከብ እንጂ መምታት አይቻልም። ሲጀምር ጥፋተኛ ብሎ ለማለትም ስልጣን የተሰጠው ፍርድ ቤት ብቻ ነው።
ከፍርድ ችሎት ውጪ ወይም ከህጉ በስተቀር ማንኛውም የህብረተሰብ ክፍል ፈራጅ አሊያም ብይን ሰጪ የመሆን ችሎታ የለውም። አንተ ጥፋተኛ ነህ በማለት ግለሰቡ ወይንም ግለሰቧ ላይ ጉዳት ማድረስ በራሱ ላይ ሌላ ቅጣት ይዞበት ሊመጣ እንደሚችል በደንብ መረዳት ይገባል።
ህብረተሰባችን ማድረግ ያለበት ተጠረጠረ ወይም ደግሞ ሲሰርቅ ያዘው ወይ የሆነ ወንጀል ሲሰራ ያዘው ማለት መምታት፣ አካላዊ ጥቃት ማድረስ መብቱ አለመሆኑን ማወቅ አለበት። ለህግ አካል አሳልፎ መስጠት ያለበት ማለት ነው። ስለዚህ ከዛም ባለፈ ደግሞ አንድ ሰው ቅድም እንዳልኩ ተጠረጠረ ማለት ወንጀለኛ ላይሆን ይችላል። ለህግ አካል ነው መስጠት ያለበት። መምታት፣ መደብደብ ለማናችንም አልተፈቀደም ማለት ነው። ይሄን ማወቅ አለብን። ሲያዝም ሰውየው እስከ ጥፋተኛ እስከሚባል ድረስ እንደገለጽኩት ይሄ presumption of innocence የምንለው ነፃ ሆኖ የመገመት መብቱ የተረጋገጠ ነው። በህገ መንግስቱም የተረጋገጠ መብቱ ስለሆነ እኛ ልንጥስ አንችልም ማለት ነው። ስለዚህ ማህበረሰባችን መደብደብ እንደማይችል፣ አካላዊ ክብሩን መጠበቅ እንዳለበት።
አሁን ጥርጣሬው አብቅቷል። ከመጠርጠር በኋላ በቀጥታ የሚመራው ቀድሞ በተሰበሰበው ማስረጃ መሰረት የወንጀሉ ፈጻሚ ሊሆን ይችላል የተባለውን ግለሰብ በሕጉ መሰረት መያዝና ምርመራ መጀመር ነው። ይህም ራሱን የቻለ የሕግ ስርዓት አለው።
ሌላ ሰው ከተጠረጠረ በኋላ ምርመራ ይጀመራል። ምርመራ ከተጀመረ በኋላ ወደ ወንጀሉ የሚያደርሱ ማስረጃዎችን ይሰበስባል ፖሊስ። ከዛ በኋላ አሳማኝ ነገሮችን ሲያገኝ ወደ ተጠርጣሪ ወደ መያዝ ይሄዳል ማለት ነው። ይሄ ሰውዬ ከተጠርጣሪነት ወደ ተያዘ ሰው ተቀየረ ማለት ነው። ይሄ ሰውዬ ሲያዝ ደግሞ ምን አይነት መብቶች አሉት የሚለውን ደግሞ ስናይ ሲያዝ ከመጀመሪያው ጀምሮ ከመነሻው ለመያዝ ሲካሄድ ያው ሂደቶች አሉት። የመያዣ ትዕዛዝ ያስፈልጋል። የመሳሰሉ ስነ ስርዓቶች አሉ። ያው እጅ ከፍንጅ የተባሉ ወንጀሎች ከሆነ ያለ መያዣ ትዕዛዝም ሊያዝ የሚችልበት ሁኔታዎች አሉ። እሱ እንዴት ይያዛል? በምንድን ነው የመያዣ ትዕዛዝ መቼ ነው መሆን ያለበት? ያለ መያዣ ትዕዛዝ የሚያዘው መቼ ነው የሚለውን ነገር ገና ወደ መያዝ ሄድንና ፖሊስ ሲሄድ ምን ማድረግ አለበት? ለሚያዘው ሰው ስለተጠረጠረበት ወንጀል በዝርዝር ሊነግረው ይገባል።
በዚህ ሁሉ ውስጥ ግለሰቡ ወይም ግለሰቧ አለመናገር ይችላል ወይም ትችላለች። ከዚህም አለፍ ሲል በራሱ የመግባቢያ ቋንቋ በደንብ በሚረዳበት ማለት ነው ተጠርጥሮ ስለተያዘበት ሁኔታ ሊነገረው መብቱ ነው። በተጨማሪም ከተያዘበት ጊዜ አንስቶ ሕጉ ባስቀመጠው ጊዜ ውስጥ ፍርድ ቤት መቅረብ ይኖርበታል።
ከዛም ደግሞ ባለመናገር መብት እንዳለው፣ ቢናገር በፍርድ ቤት ማስረጃ ሆኖ ሊቀርብበት እንደሚችል በሚገባው ቋንቋ ሊነግረው ይገባል። እዚህ ጋር ብዙ ደግሞ አንዳንድ አሻሚ ነገሮች የሚነሱ ምንድነው፣ ሰው ብሎ የሚያስበው ገጥሞኛል በግል በስራ ቋንቋ እንደሚነገር ነው የሚያስበው። ይሄ በስራ ቋንቋ ጋር አይገናኝም። ግለሰቡ ከሚረዳው ቋንቋ ነው። ምክንያቱም መብቱን የምንነግረው እንዲገባው ነው አይደል? ስለዚህ በሚገባው ቋንቋ የስራ ቋንቋው ላይችል ይችላል። ለምሳሌ አሁን እዚህ በአማርኛ ቢሰራ አማርኛ የማይችል ሰው ሊሆን ይችላል። በሚገባው ቋንቋ በዝርዝር ሊነገረው ይገባል ማለት ነው መብቱን እንዲጠቀም። ከዛ በተረፈ ከተያዘ በ48 ሰዓት ውስጥ ፖሊስ ተጠርጣሪውን የሚተያዘውን ሰውዬ ወደ ፍርድ ቤት ማቅረብ መቻል አለበት።
ፍርድ ቤት በተባለበት ጊዜ ውስጥ ካልቀረበ ሕጉ ያስቀመጠው መብት አለ። አቃቢ ሕጓ ስምረት ታደሰ እንዳብራሩት አካልን ነፃ ማውጣት ተብሎ የሚጠራ የሕግ አሰራር እንዳለ ነው።
ከ48 ሰዓት በላይ ሳያቀርበው የሚቀር ከሆነ አካልን ነጻ የማውጣት ክስ መመስረት ይችላል ማለት ነው። ይሄ ደግሞ በራሱ ወይም ደግሞ በሌላ በቅርቡ ሰው ሊቀርብ የሚችል ነው። ይሄኛው የሚከናወነው በፍትሐብሔር ስነ ስርዓት ህግ ነው። ብዙ ሰዎች ያው በወንጀል ስነ ስርዓት ይመስላቸዋል፣ ግን በፍትሐብሔር ስነ ስርዓት ህግ አንቀጽ 177 እና ተከታዮቹ ተቀምጧል። Habeas corpus ወይም ደግሞ አካል ነጻ የማውጣት ክስ መስርቶ አካሉን ነጻ የማውጣት መብቱን ይቀዳጃል ማለት ነው።
48 ሰዓት ተብሎ የሚጠራው የጊዜ ገደብ ራሱን የቻለ የጊዜ ወሰን አለው። የዘፈቀደ አሰራር አይተገበርበትም።
ለምሳሌ አሁን በጣም ሩቅ የሆነ ቦታ ላይ የተያዘ ሰው ጉዳዩ የሚታየው እዚህ ፌዴራል ፍርድ ቤት ላይ ቢሆን ከዛ እስከዚህ እስከሚያመጣው ጊዜ ይፈጃል አይደል? እሱን በምክንያታዊ ግምት እሱን ጊዜ አይጨምርም። ይሄ 48 ሰዓት ጊዜ የሚያመጣበትን ከተያዘበት ወደሚቀርብበት ፍርድ ቤት የሚያመጣበትን ጊዜ በምክንያታዊ ግምት ምን ገምተዋል አይደል? ለምሳሌ ከዚህ እዛ ድረስ እስኪኬድ 6 ሰዓት ይፈጃል። ከዚህ እስከዛ እስከ ከሌ እስከተባለው ከተማ 24 ሰዓት ሊፈጅበት ይችላል፣ ወይም 10 ሰዓት መንገድ ነው እንላለን አይደል? እሱን ጊዜ አያካትትም ማለት ነው ይሄ 48 ሰዓት። ግን ያ ማለት ደግሞ በዘፈቀደ አይ በቃ እስካመጣው ሳምንት ፈጀብኝ ማለት አይቻልም። የ6 ሰዓቱን መንገድ ሳምንት ፈጀ ቢባል ተቀባይነት የለውም። ስለዚህ ይሄ ግምት ሊወሰድ ይገባል።
የተያዙ ሰዎች በዋስ የመፈታት መብት አላቸው። ይህ መብት ሕገ መንግስታዊ ሲሆን የተያዙ ወይም የተከሰሱ ሰዎችን መብት ከማስከበር አኳያ ብዙ ጠቀሜታዎች አሉት። የመጀመሪያ ጠቀሜታው ሌሎች ሕገ መንግስታዊ መብቶችን ማስከበር መቻሉና በሕግ ከተደነገገው ስርዓት ውጪ ሰዎች ሊታሰሩ አይገባም ከሚለው የሕገ መንግስቱ ድንጋጌ ጋር የተቆራኘ መሆኑ ነው። የግለሰቦች ነጻነት እንዳይሸረሸርና ከፍርድ በፊት ያለ አግባብ እንዳይታሰሩ በዋስ የመፈታት መብታቸውን ያስጠብቃል።
ፍርድ ቤት የተጨማሪ ምርመራ ጊዜ ለፖሊስ ሊሰጥ ይችላል። ካልሆነ ደግሞ በዋስ ሊለቀው ይችላል። ተጨማሪ ጊዜ አንዳንድ ጊዜ ምን አለ፣ ከባባድ ወንጀሎች አሉ። ለምሳሌ የግድያ ወንጀል፣ ከባድ ግድያ ወንጀሎች እና ተራ ግድያ የምንለው፣ የሽብር ወንጀል አለ። ይሄ ከበድ ከበድ ያሉ ከ10 ዓመት በላይ የሚያስቀጡ የሙስና ወንጀሎች ዋስትና አያስፈቅዱም። ስለዚህ ምርመራው እስኪጠናቀቅ እንዲቆይ ሊያደርግ ይችላል ፍርድ ቤት ማለት ነው፣ በህግ ስለተቀመጠ።
የወንጀሉ ከባድነት በሕዝብ ጥቅም ላይ ተጽዕኖ ከፈጠረ የተያዘው ሰው ቢለቀቅ በተፈለገ ጊዜ ፍርድ ቤት ተመልሶ ሊቀርብ የማይችል ከሆነ፣ ምስክሮችን በማስፈራራት ማስረጃ ካሸሸና በሌሎች አላስፈላጊ ጉዳዮች ላይ ሊገኝ ይችላል ተብሎ ከተገመተ ዋስትና ሊያጣ እንደሚችል ነው።
ከዛ በተረፈ ደግሞ ምርመራውን በስነ ስርዓት ህጋችን አንቀጽ 63 እና 67 የተቀመጠ አለ። ግለሰቡ በተለይ በ67 ማስረጃ ያጠፋል፣ ሌሎች የማደናቀፍ ስራ ይሰራል ተብሎ ሲታሰብ ዋስትናው እንዲቆይና በማቆያ እንዲቆይና ምርመራው እንዲደረግ ፍርድ ቤት ሊፈቅድ ይችላል ማለት ነው። ከዛ በተረፈ ግን የዋስትና መብት በመርህ ደረጃ በህገ መንግስቱም የተረጋገጠ መብት ነው ማለት ነው።
ተጠርጥሮ በሕግ ቁጥጥር ስር ያለን አንድ ግለሰብ ወንጀሉን ፈጽመካል ተብሎ በኃይልና በማስፈራራት እንዲያምን በፍጹም ማድረግ አይቻልም። ይልቁንም ሌሎች የአማራጭ መንገዶች ለመጠቀም ጥረት ማድረግ እንደሚያስፈልግ ነው።
በቃ አልናገርም ካለ፣ ዝም ካለ፣ ዝም ማለት ነው ፈልገው ካለ በቃ ዝም ነው። ምንም ማድረግ አንችልም። እኛ ሌላ ምንም ማስረጃ እንፈልጋለን ማለት ነው። ፈቅዶ ከተናገረ ተጸጽቻለሁ፣ አምናለሁ የሚል ሰው that's okay ማለት እንቀበላለን። ካልሆነ ግን እንዲያምን በማንኛውም ሁኔታ በእምነት ቃሉ የሚሆን በሌላ ማስረጃ እንዲያምን አይገደድም። በማስገደድ የተገኘ ማስረጃ ደግሞ በህገ መንግስታችን አንቀጽ 19 መሰረት ውድቅ ነው የሚደረገው። ለምሳሌ ከቤቱ ወንጀል የፈጸመባቸውን እቃዎች ብናገኝ፣ መሳሪያዎች ብናገኝ፣ ለምሳሌ ደም ያለው ቢላ ወዘተ ይገኛል አይደለ? ለምሳሌ ሰው የጎዳበት ሊሆን ይችላል። እሱን ግን ያገኘ ነው ሰውየውን አስገድደነው ከሆነ የእሱን ጥፋተኝነት የሚያረጋግጥ እንኳን ቢሆን ውድቅ ነው የሚደረገው። በህግ አለ admissibility የሚባል ነገር አለ። Relevance እና admissible። Relevance የምንለው ያስረዳል። ነገርየው ስለ fact ኡ ይሄ ወይም ስለተፈጸመ ወንጀል ያስረዳል። ነገር ግን admissible አይደለም፣ ተቀባይነት የለውም። ምክንያቱም የተገኘበት መንገድ ሕግን የተከተለ ስላልሆነ ውድቅ ይደረጋል ማለት ነው። ስለዚህ ምርመራችንን ስናደርግ በተቻለ መጠን ማስረጃችንን ውድቅ እንዳይደረግ ሕጉን በተከተለ መልኩ ነው የምናደርገው ማለት ነው። የሚጠበቅብንም እሱ ነው።
በኢትዮጵያ ሕጉን አክብረው በቅንነትና በታማኝነት የተጣለባቸውን ኃላፊነት ለመወጣት የሚታትሩ እንደመገኘታቸው ሁሉ በዛው ልክ የገቡትን ቃል ኪዳን አፍርሰው ለጥቅማቸው የተሰለፉም በርካቶች ናቸው። ይህ የመብት ጥሰት ነው፣ የግድ መታረም እንደሚገባ ነው በሰፊው የሚነገረው።
አንዳንድ ጊዜ ያው ሕጋችን መብት አክብሩ ይላል አይደል? ግን ደግሞ አንዳንድ ሰው የስነ ምግባርም ችግር ያለባቸው ሰው ፈጻሚዎች ሊኖሩ ይችላሉ። ፖሊስም ጋር ሊሆን ይችላል፣ ሌሎችም አካላት ጋር ሊኖር ይችላል። በግለሰብ ደረጃ እንደ ተቋም ሳይሆን ማለት ነው። አሁን ፖሊስ ሲመረምር ይሄን አደርጋለሁ ብሎ በመርህ ደረጃ እሱን ይዞ አይንቀሳቀስም። ህጉን ማክበር አለብን። አሁን አሁን ግን ከጊዜ በኋላ አሁን ከቅርብ ጊዜ ወዲህ በተለይ ይሁ የተወሰኑ መሻሻሎች እያየን ይመስለኛል። አቃቢ ህግ ይጎበኛል። By the way ተከሳሾችን፣ የታሰሩ ሰዎችን በየጣቢያ እየዞርን እንጎበኛለን። በየምድብ ጽህፈት ቤቱ አለ አቃቢ ህግ አይደል? ፖሊስ ኮሚሽንም ፌዴራል ፖሊስም አሉ። አቃቢ ህግ እንዲጎበኝ ይደረጋል ባለው አሰራር። እዛ ላይ የሚያገኛቸውን የሰብአዊ መብት ጥሰቶች ለኃላፊዎቹ ሪፖርት ያደርጋል። የተጣሰ መብት ካለም እዛው ውሳኔ የሚሰጡበት ጊዜ አለ። ለምሳሌ አላግባብ የታሰረ ሰው ከሆነ ማስረጃ ከሌለው ሊፈታ ይገባል ብለው የሚሉበት፣ ካለበዛ ደግሞ ወደ ኃላፊዎች እንዲሄድ ተደርጎ ደግሞ መፍትሄ የሚሰጥባቸው ሁኔታዎች አሉ። ትልቁ ቅጣት ምንድን ነው? በማንኛውም ሁኔታ በዛ መልኩ የሚያስገኘው ማስረጃ ውድቅ ይደረጋል። ፍርድ ቤት ትርጉም የለውም ማለት ነው። ሰውየውን ከመጉዳት ውጭ የሚያመጣው ለውጥ የለም። ፍርድ ቤት እንደዚህ አይነት ነገሮች ዳውት የሚጣል ከሆነ ማስረጃው ላይ ውድቅ ይደረጋል። ስለዚህ አሁን እሱንም ማወቅ ለመርማሪዎች እሱን አሁን ምክንያቱም ዞሮ ዞሮ ከመጉዳት ውጭ የሚገኝ ውጤት ስለሌለ እሱንም በማስተማር ስልጠናን በመስጠት እሱ ነገሮች እንዲስተካከሉ ይደረጋል።
በዚህ ላይ ተሰማርቶ የሚገኝ ካለ የትኛውም የሕጉ ፈጻሚ አካል እሱም ከተጠያቂነት አይድንም፣ ቅጣት የሚጠብቀው ይሆናል።
ከዛም ሲያልፍ ግን እንደዚህ አይነት ጥሰቶች ማድረግ ሲረጋገጥ አስተዳደራዊ ቅጣትም ሆነ የወንጀል ተጠያቂነት አለው ባደረገው ሰው ላይ። አንድ ምርመራ የሚያከናውን ፖሊስም ይሁን የፖሊስም አካል ይሁን የአቃቢ ሕግ አካል ያንን መብት መጣሱ ሲታወቅ በአስተዳደራዊ እርምጃ ይወሰድበታል፣ በወንጀል ተጠያቂነት ያስከትላል ማለት ነው።
ፍትህ ከተጓደለ እናውቃለን፣ ስልጣኑ በእጃችን ነው በሚሉ ግለሰቦች አድሏዊ አሰራር ተሰርቶ ከተገኘ ማስረጃ በማጠናከር ወደሚመለከተው የሕግ ክፍል ማቅረብ ተገቢ እንደሆነ አቃቢ ሕግ ስምረት ታደሰ ይገልጻሉ።
ስለዚህ አሁን የሚጠበቀው ምንድነው? በተለይ ከመብቱ ባለቤቶች አንጻር ስለ መብታቸው መጠየቅ ነው ማለት ነው የሚጠበቀው። መብት ጥሰት ከደረሰባቸው ለሚመለከተው አካል ማሳወቅ መብቱ እንዳይጣስ ወይም ደግሞ የተደረገ ህገወጥ ነገር ካለ እንዲታረም ያደርጋል ማለት ነው። በዚህ ይታይ ማለት ነው።
ተጠረጠረ፣ ተያዘ። እነዚህ መንገዶች በማስረጃ ከተደገፉ ብቻ ነው ግለሰቡን ወይም ግለሰቧን በግልጽ የፍርድ ችሎት ላይ መክሰስ የሚቻለው።
የተከሰሱ የምንላቸው እንግዲህ ተጠረጠረ፣ ከዛ ይሄ ሰውዬ ማስረጃዎች አሉበት ተባለና ተያዘ። ከዛ በዋስም ተለቆም ይሁን በማቆያ ቆይቶ ምርመራው ተጠናቀቀ። ከዛ አቃቢ ጋር ሲመጣ ሲታይ ይሄ ሰውዬ መከሰስ አለበት፣ ማስረጃዎች የእሱን ጥፋተኝነት ማስረጋገጥ የሚችሉ ማስረጃዎች ተገኝተዋል ማለት ነው። ከዛ ፍርድ ቤት ይቀርባል ማለት ነው። ፍርድ ቤት ሲቀርብ መደበኛ ክስ ይከፈታል። ማስረጃዎች ምን ያስፈልጋሉ የሚለውን ምርመራ ይመራል አቃቢ ሕግ ማለት ነው። ከዛ መዝገቡን እና ክስ ይሰራል። ፍርድ ቤት ሄዶ ይከፈታል ማለት ነው። ያ መደበኛ ክስ ከተከፈተ በኋላ መደበኛ ፍርድ ቤት በተቻለ መጠን ተከሳሹ መቅረብ መቻል አለበት። ከዛም ሲቀርብ ደግሞ ጉዳዩ በግልጽ ችሎት እንዲታይ ነው የሚጠበቀው። ማንም ሰው ገብቶ መታደም ይችላል ማለት ነው የሚከናወነውን ነገር።
ይህ ግልጽ የፍርድ ችሎት አንዳንዴም ምቹ ሁኔታዎች ከሌሉ ሌሎች ሊጎዱበት ይችላሉ የሚል ጥርጣሬ ከጫረ ዝግ ይደረጋል።
እዚህ ላይ ግን ልዩ ሁኔታ ደግሞ አለ። ሁልጊዜ ላይሆን ይችላል። ይሄ የሚሆነው መቼ ነው? ለህዝብ ሞራል፣ ለምሳሌ አንዳንድ ያስገድዶ መድፈር ወንጀሎች ከማህበረሰባችን value ወይም ደግሞ መርሆች አሉ አይደል? ማህበረሰባችን እሴቶች ከሱ አንጻር የሚቃረኑ ሆኖ የህብረተሰባችን ሞራል የሚጎዱ አይነት ከሆኑ በዝግ ችሎት ሊደረግ ይችላል ማለት ነው። ከዛ ደግሞ ለሀገር ደህንነት ሲባል ያ በግልጽ መታየቱ የሀገር ደህንነት የሚጎዳ ተብሎ ሲታመን በዝግ ችሎት ሊከናወን ይችላል ማለት ነው። ሌላ ደግሞ ለራሳቸው ለተከራካሪዎቹ ማለት የእነሱን መብት የሚነካ ወይም ደግሞ በግልጽ ችሎት ቢታይ ለእነሱ አሉታዊ ውጤት የሚያስከትል ከሆነ
በፍርድ ችሎት ፊት የተገኘው ወይም የተገኘችው ተከሳሽ የቀረበበት የቀረበባት ክስ በዝርዝር የሚደርሳቸው ይሆናል። እነሱ በመጨረሻም ጥፋተኛ እስካልተባሉ ድረስ አሁንም ንጹሕ እንደሆኑ ነው። ሰብአዊ መብትም አላቸው።
የሚቀርብበት ክስ በዝርዝር ፍርድ ቤት ሲቀርብ በዝርዝር ይነገረዋል፣ ይነበብለታል። ከዛም በጽሁፍ ይደርሰዋል፣ ያያል ማለት ነው የቀረበበትን ክስ። ይሄ ሁሉ ሲሆን ግን ሰውየው ነጻ ሆኖ የመገመት መብቱ እንደተጠበቀ ነው። ያቺ final ቀን ደርሳ፣ ያቺ የፍርድ ቀን ደርሳ ጥፋተኛ እስኪባል ድረስ ሰውየው ንጹህ ሆኖ የመገመት መብቱ የተጠበቀ ነው። ከዛም ደግሞ አሁን ቀደም ባልኩ በክርክር ሂደቱ ደረሰው፣ ክሱም ማስረጃ ዝርዝሩም ደረሰው። ከዛ የቀረበበትን ማስረጃዎች እዛው ላይ ይገለጽ የለ ከክስ ጋር ማስረጃ ዝርዝር ተያይዞ ይቀርባል። እሱን የማየት መብት አለው። ፍርድ ቤት ማስረጃዎች ሲቀርቡ እነሱን የማየትና የመተቸት፣ ምስክሮች ሲሰሙ cross examine ወይም ደግሞ የመስቀለኛ ጥያቄ የመጠየቅ፣ ከዛም ደግሞ መከላከል ደረጃ ተከላከል የሚባል ከሆነ የአቃቢ ሕግ ማስረጃዎች ከምክንያታዊ ጥርጣሬ በላይ አስረድቶበታል ተብሎ ሲታመን ተከላከል የሚባል አለ ሂደት። ተከላከል ከተባለ በኋላ የእሱ መከላከያ ማስረጃዎች ይመጣሉ። ስለዚህ የመከላከያ ማስረጃዎቹን አቅርቦ የማሰማት፣ ምስክሮቹ እንዲሰሙለት የማድረግም መብት አለው ማለት ነው።
ማንኛውም በወንጀል ድርጊት ተጠርጥሮ የተያዘ ወይም የታሰረ ሰው ከተያዘበት ወይም ከታሰረበት ጊዜ ጀምሮ በማንኛውም የፍርድ ሂደት ወቅት እሱ በመረጠው የሕግ አማካሪ ምክርና ድጋፍ የማግኘት ወይም ከተመሰረተበት ክስ ራሱን ለመከላከል በመረጠው ጠበቃ የመወከል መብት አለው።
በመረጠው ጠበቃ የመወከል መብት አለው። ያው ይታወቃል። ይሄ technical ነገሮች ወይም ደግሞ የህግ እውቀት የሚጠይቁ ነገሮች ይኖራሉ። ያንን አለማወቅ የሚያሳጣው መብት ሊኖር ይችላል። በወንጀል ጉዳይ ላይ ሰውየው የሚያጣው ገንዘብ አይደለም፣ ነጻነቱን ነው። አንዳንዴ ደግሞ ህይወቱን ማጣት ሊሆን ይችላል። ሞት ፍርድም አለ አይደል? በእኛ ሀገር አለ። ስለዚህ ያ ሊሆን ስለሚችል ፍትህ እንዳይጓደል በመረጠው ጠበቃ እንዲወከል ይጠበቃል ማለት ነው።
ጠበቃ መቅጠር ለማይችሉ ደግሞ መንግስት ጠበቃ ሊቀጥርላቸው እንደሚችል መረሳት የለበትም።
በዚህ ሂደት ውስጥ አንዳንዴ አቅም የማይኖራቸው ሰዎች ይኖራሉ። ፍርድ ቤት አቅም ስለሌለኝ መንግስት ያቁምልኝ የሚባሉ ነገሮች አሉ። በዛ ጊዜ ውስጥ በመንግስት ወጪ ፍትህ ይጓደላል ተብሎ ሲታሰብ ጠበቃ እንዲቆምለት ይደረጋል ማለት ነው። ሌላኛው የፍርድ ቤቱ የስራ ቋንቋ የማይችል ከሆነ የተከሰሰው ሰው በመንግስት ወጪ አስተርጓሚ እንዲቀርብለት የመጠየቅ መብት አለው። ውጭ ዜጎችም ደግሞ ይኖራሉ፣ እኛ ሀገር የሚከሰሱ አሉ አይደል? በስራ አጋጣሚ እናንተም ትሰማላችሁ። እንደዛ ሲሆን የማስተርጎም ግዴታ አለብን ማለት ነው።
የቀረበውን ክስ ፍርድ ቤቱ ሰምቶና መርምሮ ውሳኔ ከሰጠ በኋላ ጥፋተኛ የተባለው ግለሰብ ይግባኝ የመጠየቅ መብት አለው።
ፍርድ ሂደቱ ካለቀ በኋላ ፍርድ ከተሰጠ ጥፋተኛ ከተባለ ወይም ደግሞ ከዛ ቅጣት በኋላ ቅጣት ይሰራል። ከዛ በኋላ ቅሬታ ሊኖር ይችላል። ቅሬታ ካለው ይግባኝ የማቅረብ መብቱ የተጠበቀ ነው። ግልባጭ መጠየቂያ ጊዜ አለ። ከዛ ይግባኝ ማቅረቢያ አለ። እሱን አለማክበር መብትን ያሳጣል። የይግባኝ መብት እንዲታለፍ ያደርጋል በተቀመጠው ጊዜ ካልጠየቀ። ከዛ በተረፈ ግን ይግባኝ ማለት ሙሉ መብት አለው። ስለዚህ ከሞላ ጎደል የተጠረጠሩ የተያዙና የተከሰሱ ሰዎች መብት ይህን ይመስላል ማለት ነው።
በአጠቃላይ በሁሉም ዘንድ ግንዛቤ መያዝ ያለበት ወንጀል ፈጽመዋል የሚባሉ ሰዎች በሕጉ መንገድ ነው ሊዳኙ የሚገባው።
ህብረተሰቡ ደግሞ ሲያውቀው አሁን ለምሳሌ የተያዙና የተከሰሱ ሰዎች መብት በአንቀጽ 19ና 20 በህገ መንግስቱ በግልጽ ተዘርዝረው ተቀምጠዋል። ማንበብ ይቻላል። ግልጽ ነው ነገሩና ግን ህብረተሰባችን የዚህ አይነት ልምድ ስለሌለው ብዙ ጊዜ መብቱን አያውቅም። መብት ደግሞ ብዙ ጊዜ ጠያቂ ሲኖረው መልካም ነው። ሌላውንም የሚፈጽመውንም አካል ያነቃል። አሁን ለምሳሌ እኛ ህግ አስከባሪ አካላትንም ያነቃናል። መብት ማክበር አለብን። በመርህ ደረጃ ህግ አስከባሪ አካላት ማክበር አለብን ያለም ጠያቂ ማለት ነው። ግን ጠያቂ ሲኖር ደግሞ more የተሻለ ደግሞ የመከበር እድል ይኖራል። ሰው መብቱን አውቆ መጠየቅ። ከዛም በተረፈ ደግሞ ግን መብት ብቻውን አይቆምም። ህብረተሰቡ ማወቅ ያለበት መብት ብቻውን አይቆምም፣ ግዴታ አለ። መብትን መጠየቅን ብቻ ሳይሆን ግዴታን መወጣት ደግሞ እንዲለምድ ያው አደራ እንላለን።
አድማጮቻችን ስላደመጣችሁን ከልብ እናመሰግናለን። የዛሬው ፕሮግራም በዚህ አበቃ። ጤና ይስጥልን።